የቁርስና የራት ትውልድ ሆነን ቀረን። በጌታ በኢየሱስም እግዚአብሔር ወደ ራት ሕይወት ይመልሰን። አሜን። አዎ፣ በጌታ ቤት ውስጥ ከማለዳ ጀምሮ እስከ ማታ ማምሸት ያቆምንበት፣ በጌታ ፊት ተንበርክኮ ማምሸት ያቆምንበት፣ በጌታ ፊት ተንበርክኮ መቆየትን ያቆምንበት፣ የችኮላ ሕይወት፣ ደህና አደርክ ደህና ዋል እያልን ከጌታ ጋር የምንኖረው ሕይወት የሚያበቃበት እግዚአብሔር አምላካችን ለእያንዳንዳችን በኢየሱስ ክርስቶስ ስምና ስልጣን ትጋትን ይጨምርልን። አሜን። እራት የደከመችቱ ቤተ ክርስቲያን፣ ለሰባቱ ቤተ ክርስቲያናት ደብዳቤ ሲጻፍ አንዲት ቤተ ክርስቲያን ነበረች፣ ሎዶቅያ የምትባል ቤተ ክርስቲያን። እና ወደ ሎዶቅያ ቤተ ክርስቲያን ሲናገር እንዲህ አለ። በሎዶቅያ ላለችው ቤተ ክርስቲያን እንዲህ ብለህ ጻፍ፣ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ በሩን ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱ ጋራም ደግሞ ምን እበላለሁ? እስቲ በሉ፣ ምን እበላለሁ? እራት እበላለሁ። የራትን አስፈላጊነት ነው የምነግራችሁ። ጌታ ኢየሱስ ክርስቶስ ቅድም የጌታ ቁርስ ለምን ብለን አልወሰድንም? ለምንድን ነው የጌታ እራት ያልነው? የጌታ ምሳ ለምን አላልንም? ጌታ ምሳ አልወሰደማ፣ ጌታ ቁርስ አልወሰደማ፣ ጌታ እራት ነው የወሰደው። ክብር ለእግዚአብሔር ይሁን፣ አሜን። የጌታ እራት በሚወሰድበት ጊዜ ጌታ በመጨረሻው እራት እንዲህ አለ። ቅድም እንደተነበበልን እንደ እግዚአብሔር ቃል ይህንን እራት ከዚህ በኋላ እዚህ አንበላውም፣ ነገር ግን አንድ ቀን ይመጣል ተሰብስበን አብረን እራት የምንበላበት። ያ እራት የበጉ ሰርግ ቀን ነው። በጌታ በኢየሱስ ክርስቶስ ስም ለዛ እራት እግዚአብሔር ሁላችንን ያብቃን። አሜን።
አሜን።
ማንም ዝም ብሎ የሚበላው እራት አይደለም። ኧረ የጽድቅ ልብስ አውልቆ እንደፈለጉ ተኮኖ ያ እራት አይበላም፣ መገኘትም አይቻልም እንጂ እዛ እራት ላይ። እዛ እራት ላይ የተዘጋጁ ልብሳቸውን የለበሱ፣ የጽድቅ ልብሳቸውን የለበሱ የጌታ ልጆች፣ የጌታ ብሩካን፣ የተመረጡ እነዚህ ምርጦቹ በጌታ በኢየሱስም እነሱን እግዚአብሔር ያድርገን። አሜን።
አሜን።
እራት ነው። ይሄ እራት ነው። እዛ እራት ላይ ነው የምንገኘው። እዛ እራት ላይ ነው ወገኖቼ፣ ሰርጉ እራት ነው። ምን ያህል ጊዜ እንደሚፈጅ አይታወቅም። 3 ዓመት ተኩል ይባላል፣ 7 ዓመት አይታወቅም። ግን በአየር ላይ ጌታን ለመቀበል ከተነጠቅን በኋላ ታላቅ ሰርግ አለ፣ ሰርግ አለ። ፕላኔት ላይ አይደለም፣ አየር ላይ። በጌታ በኢየሱስ ክርስቶስም እግዚአብሔር ይሄንን መንፈስ ይጨምርብን። አሜን። እማወራውማ ይግባኝ ከሌለው ፍርድ የምንድንበት፣ ከዲያብሎስና ከገሃነመ እሳት የምናመልጥበት፣ የእግዚአብሔር ልጅ ኢየሱስ ክርስቶስን አምነን ከዳንበት ጊዜ ጀምሮ ያንን ታላቅ የምንናፍቀው የጌታ የኢየሱስ ክርስቶስ ምጽአት ቀን የሚፈጸመው ታላቁን ሰርግ እሱን ነው ማወራው። ሰርግ አለ። ፌዝ አይደለም፣ ትልቅ ሰርግ አለ። ክብር ለኢየሱስ ይሁን፣ አሜን። ለዛ ሰርግ እንድንበቃ ጌታ ይርዳን። በምን አረጋገጥክ ይሄንን ብትሉኝ፣ በአራተኛ ደረጃ ማረጋገጫው እንዲህ ይላል። ዮሐንስ ራእይ ምዕራፍ 3፣ ይቅርታ፣ ዮሐንስ ራእይ ባነበብኩት ክፍል መጨረሻው ቁጥር 10 ላይ መጨረሻው ላይ እንዲህ ይላል፣ የበጉ ሰርግ በምስክርነት የተረጋገጠ ነው። ይኸውላችሁ፣ የበጉ ሰርግ በምስክርነት የተረጋገጠ ነው። ምስክርነቱ የኢየሱስ ምስክር የትንቢት መንፈስ ነውና ይላል። ክብር ለጌታ ይሁን፣ አሜን። የትንቢት መንፈስ፣ የኢየሱስ ክርስቶስ ምስክር የትንቢት መንፈስ ነው። እና ይሄ ሰርግ በእንዲህ አይነት ሁኔታ ካለ እንዴት ነው የምንገባው? ምንድን ነው ተግዳሮታችን? ተግዳሮታችንን እንዴት አድርገን ነው ተቋቁመን የምናልፈው የሚለው አንድ አራት ነጥብ እሰጣችኋለሁ። አንደኛው ዋናው ትልቁ በክርስቶስ ኢየሱስ ክቡር ደም መረጨት ነው። አሜን አሜን። የሚያበቃን ለዚህ ሰርግ በጌታ በኢየሱስ ክርስቶስ ክቡር ደም መረጨት፣ ንስሐ በመግባት በጌታ በኢየሱስ ክርስቶስ ክቡር ደም መረጨት፣ መንጻት። የጌታ የኢየሱስ ክርስቶስ ደም ከኃጢአት ያነጻል። የጌታ የኢየሱስ ክርስቶስ ደም ከበሽታ ይፈውሳል። የጌታ የኢየሱስ ክርስቶስ ደም ከማንኛውም መቅሰፍት ይጋርዳል። ሃሌሉያ! ይሄንን ደም መረጨት ያስፈልጋል። ይሄን ደም መረጨት ያስፈልጋል። ይሄ ደም በጎልጎታ ቀራንዮ ላይ የፈሰሰ ደም ነው። ክብር ለጌታ ይሁን፣ አሜን። ይሄ ደም በመንግስተ ሰማያት በእግዚአብሔር መንግስት ስለ እያንዳንዳችን ጽድቅ ይናገራል። ሃሌሉያ! ክብር ለጌታ ይሁን፣ አሜን። የሚናገር ደም ነው፣ ክቡር ደም ነው። ያ በሙሴ እስራኤል ከግብፅ ባርነት ነፃ ሲወጣ ያው ታውቁታላችሁ።
እና አንዳንድ ጠቦት በግ ይታረድና በጉበኑ ላይ ደሙ ይረጭ፣ የጥፋት የሞት መልአክ በመጣ ጊዜ ያንን ደም እያየ አያልፍም ብሎ እግዚአብሔር በሰጣቸው ኪዳን መሰረት አድርገው ልክ የሞት መልአክ ሲመጣ ደሙ እዚህ አልተፈቀደልህም ይለዋል። የበግ ደም ነው፣ ግን ቃል ስለወጣበት አልተፈቀደልህም ይለው ነበር። እንግዲያው የበግ ደም ያን ያህል ተናግሮ ካዳነ የኔና የእናንተ ኢየሱስ ክርስቶስ ጌታችን ያፈሰሰልን ደም፣ የአዲስ ኪዳን ደም፣ ክቡር ደም፣ የተቀደስንበት ደም የሚናገር ደም ነው። አሜን ትላላችሁ ወይ? ይሄንን ደም ማክፋፋት አይፈቀድም። ዕብራውያን ምዕራፍ 10 ላይ እንደተጻፈው ይሄንን ደም እንደ ርኩስ ነገር መቁጠር አይፈቀድም። ይሄንን ደም ማክበር ያስፈልጋል። ይሄንን ደም የተቀደስንበት ክቡርና ቅዱስ ደም ነው። ይሄ ደም መጫወቻ አይደለም። ይሄ ደም በማስተዋል የምንረጨው፣ በማስተዋል የምንለምነው፣ በማስተዋል የምንቀበለው ቅዱስ ክቡር ንጹሕ ደም ነው። ሃሌሉያ አሜን። ክብር ለጌታ ይሁን። አሜን። ኢየሱስ ክርስቶስ ጌታ ነው። አሜን። ይሄ ደም የኮርማዎች ደም አይደለም፣ የበጎች ደም አይደለም። ይሄ ደም የተቀደሱ ሰዎችም ደም አይደለም፣ ቅዱስ ሰው የለምና። ይሄ ደም የእግዚአብሔር ልጅ፣ ሃሌሉያ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ የራሱ የእግዚአብሔር ደም ነው። በዚህ ደም ተረጨን፣ ተቀደስን። ይህ ደም ወገኖች ሆይ እንድንነጠቅ ብቃት ይሰጠናል። ሃሌሉያ፣ ክብር ለኢየሱስ ይሁን። አሜን። ስለዚህ በዚህ ደም መረጨት፣ መንጻት ያስፈልጋል፣ መጽዳት ያስፈልጋል። ንጽህናን መጠበቅ ደግሞ ያስፈልጋል። አሜን አሜን። አዎ አሜን። አንድ ጊዜ ሳሙና የማይገኝበት ሀገር ሄድኩኝ። ሳሙና በጣም ውድ የሆነበት ሀገር፣ ሳሙና ውድ የሆነበት ሀገር ሄጄ ሳሙና ሁለት ሳሙና ቋጥሬ ይዤ ብሄድ አንዷን ሳሙና ሌባ ሰረቀኝ። ተገዶ ነው የሰረቀኝ። ሳሙናው ሲያልቅ ጊዜ በቃ ሰረቀኛ፣ አጣ። ሌላ ሳሙና ሲያጣ ሰረቀኝ። ከሰረቀኝ በኋላ ፈገፈጋት በቢላዋ እንዳላውቃት ቅርጿን አጠፋት። በቢላዋ ፈግፍጎ ቅርጿን አጥፍቶ ከዛ በኋላ እሱም ያጥንበታል። ሳሙና ውድ ስለሆነ በዛ ሳሙና አንድ ጊዜ ብቻ ነው የምንመታው። ያ ሳሙና የሙቀት ቦታ ስለሆነ የመቅለጥም ጉልበት አለ። ውሃው ሙቅ ነው፣ ያቀልጠዋል፣ ወዲያው ይሟሟብናል። ስለዚህ ያንን ሳሙና እየቆጠብን ነው። አንዴ ብቻ ነው የምንመታው። በአንድ ጊዜ ከለቀቀም ለቀቀ፣ ካልለቀቀም የራሱ ጉዳይ። ሳሙና እንኳን ውድ የሚሆንበት ጊዜ እንዳለ ሁሉ የጌታ የኢየሱስ ክርስቶስ ደም ግን ውድ ነው። ሃሌሉያ አሜን። ርካሽ አይደለም፣ በነፃ ስለተሰጠን። ስለዚህ ቅዱሳን ወገኖች፣ የአባቴ ልጆች፣ በጌታ በኢየሱስ ስም እመክራችኋለሁ፣ የክርስቶስን ደም አክብሩት። አሜን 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 በሉኝ እባካችሁ። አንዴ ልናገር፣ ስሙኝ፣ እቺ ስሙኝ፣ እቺ ስሙኝ። የጌታ የኢየሱስ ክርስቶስን ደም አክብሩት። አሜን። የጌታ የኢየሱስ ክርስቶስ ደም ክቡር ነው። ሃሌሉያ። በክቡር ደሙ ነው የተቀደስነው። በክቡር ደሙ ነው የተረጨነው። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ይህ ደም ሲፈስ፣ ክርስቶስ ነፍሱን ሲሰጥ የቤተ መቅደስ መጋረጃ ከላይ ወደ ታች ተቀደደ። ሃሌሉያ! ኃይል አለው የማስገባት። ክብር ለጌታ ይሁን። አሜን። ደሙ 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 ነው። ዮሐንስ ራእይ 7:14 ላይ ልብሳቸውን በበጉ ደም አጥበው አነጹ ይላል። ክብር ለጌታ ይሁን። ልብሳቸውን በማን ደም? በበጉ ደም። በጉ ሙሽራ ነው። ልብስን የሚነጻው በበጉ ደም ነው። ልብስ ይቆሽሻል። እሺ፣ ያው ስሙኝ። አሁን የሰርግ ቀን ሙሽራዋ ልትወስድ ስትሄድ፣ አይ ቆይ፣ በአንተ አያምርም፣ በእህቶች ነው የሚያምረው። ቆይ ቆይ ልናገር። የሰርግሽ ቀን ቬሎ ለብሰሽ በቃ ግራና ቀኝ ሚዜዎችሽ ሆነው እየተዘመረ ሃሌሉያ እየተባለ ምነው ቆየ እያልሽ ቀስ እያልሽ አይደል ሰው እየላክሽ እስቲ እዩ ምንድነው ደውሉ እያልሽ፣ አንቺ መደወል አትችይማ፣ ስልክሽን ተቀምተሻል፣ አርፈሽ ቁጭ በይ ተብለሻል እያልሽ እያለ አንድ ልጅ ነበር ቅድም መድረክ ላይ እየሄደ እየሮጠ ማይክ ሁሉ የሚይዝ ልጅ የት አለ ያ ልጅ? እሱ ልጅ በቀይ ወጥ እንጀራ ተሰጥቶት ሳህን ሙሉ ቀይ ወጥ ይዞ መጥቶ በዛ በኩል ሲያልፍ አንቺ ጋር ሊስምሽ እኮ ነው፣ ሊቀባሽ አይደለም፣ ሊስምሽ ሮጦ ሲመጣ ያንን ቀይ ወጥ ድርግም አድርጎ ያለብስሽ። ቬሎ ፍለጋ ነው የምትሄጂው፣ በተዥጎረጎረ ቬሎ ነው የምታገቢው። ምን አይነት እስቲ ንገረኝ፣ ምን ይኮናል? ጉድ ነው የሚባለው።
የሆነ ነገር አድርጉ ነው የሚባለው። ምን እንደሚደረግ አላውቅም። እኔም እግዚአብሔር ከዛ ይጠብቃችሁ የምታገቡ ሰዎች። ልጅየው ተልኮባችሁ አይደለም፣ ጠላት አላከባችሁም። ሕፃን ልጅ ነው፣ ሲጫወት ነው፣ ሰርጋችሁ ነው። ስለዚህ ነው እኮ አራት ሚዜ ከአንድ ፕሮቶኮል ጋር አምስት ያስፈለገው። ይከለክላሉ፣ ገና ሳይሆን ይከለክላሉ። ዞር በል። ልጁ ክፋት ይዞ እኮ አይደለም። የለም፣ የያዝከው ነገር ወደ ሙሽራ አያስጠጋ። እጁን እንኳን ባይታጠብ እንዳይጠጋ ይከለከላል። ራሳቸው ይቆሽሿታል እንጂ አያስነኩሽም። ለምን? ሙሽራ ስለሆንሽ። በጌታ በኢየሱስ ክርስቶስ ስም፣ ይኸው በጌታ በኢየሱስ ክርስቶስ ስም እባካችሁ ንጽህናችሁን፣ የህይወት ንጽህናችሁን፣ ቅድስናችሁን አታስነኩ። ሙሽራው ኢየሱስ ክርስቶስ ይመጣል። አሜን። አታስነኩ። ይመጣል። ሰርግ አለ። በእውነት አሁን እየሰበኩ ሊሆን ይችላል። ከጥቂት ደቂቃ በኋላ ሊሆን ትንቢት ሁሉ ተፈጽሟል። ማንን እንደምትጠብቁ አላውቅም። በእውነት ስለ ጌታ ስለ ኢየሱስ ክርስቶስ መምጣትና ሰርጉ እንደደረሰ ነቢያቶች አይተነብዩላችሁ። ከተነበዩላችሁ ነገር አበቃ ማለት ነው። ስለማይተነብዩላችሁ፣ ገብቷችኋል እምለው ነገር? ከተነበዩላችሁ፣ ነቢያቶች ከተነበዩላችሁ፣ ስለ ጌታ ስለ ኢየሱስ ክርስቶስ መምጣት ከተነበዩላችሁ ስራቸውን ያቆማሉ። ስለዚህ ስራቸውን እንዳያቆሙ አይተነብዩላችሁ። እኛ ግን ፓስተሮች እነግራችኋለን። እረኛችሁ፣ የእረኞች አለቃ የሆነው ጌታችሁ፣ ንጉሳችሁ፣ አባታችሁ፣ አምላካችሁ፣ ፈጣሪያችሁ፣ ሙሽራችሁ ኢየሱስ ክርስቶስ ይመጣል። አሜን። ታዲያ ምን እናድርግ? ሁለተኛ መመለስ፣ ንስሐ መግባት። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 18 ላይ እንዲህ ብሎ ይናገራል። ምዕራፍ 18 ላይ ጌታችን ኢየሱስ ክርስቶስ ምዕራፍ 18 ላይ ቁጥር 1፣ ቁጥር 2 ጀምሮ አነባለሁ። ቁጥር 2 እና 3 እስከ 4 ድረስ እንዲህ ይላል። እየሰማችሁኝ ነው? ላቁመው እንዴ? ልቀጥል አይደል? እሺ። እንደዚህ ብሎ ይናገራል። ሕፃንም ጠርቶ ይላል። ሕፃንም ጠርቶ በመካከላቸው አቆመ። እንደው እነዚህ ታላላቅ ሰዎች አይሁዳውያን፣ ፈሪሳውያን ሁሉ እኮ እዛ አካባቢ ላይ ተሰብስበዋል። ብዙ አድማጭ አለው ጌታ ኢየሱስ ክርስቶስ በዛ ሰዓት። እና በዛ ፕሮግራም ቦታ ላይ ሕፃን ጠራና አጠገባቸው አቆመ። ፊት ለፊታቸው አጠገባቸው አቆመና እንደዚህ ብሎ ተናገረ። ስሙኝ በደንብ፣ ስሙኝ በደንብ፣ በደንብ ስሙኝ። ይሄ የእግዚአብሔር ድምፅ ነው። ስሙኝ። ሕፃንም ጠርቶ በመካከላቸው አቆመ፣ እንዲህም አለ፣ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። ወገኖች፣ እኔ የመንግሥተ ሰማያት መግቢያ በር ላይ ቆሜ ትኬት ቆራጭ አይደለሁም፣ ግን ወንጌል ሰባኪ ነኝ። ስሙኝ ልንገራችሁ፣ መንግሥተ ሰማያት በዋዛ በፈዛዛ አይገባም፣ አይገባም። በዋዛ በፈዛዛ መንግሥተ ሰማያት church እንደፈለግን ሆነን እንገባለን። Church እንደፈለግን ሆነን መጥተን ቁጭ ብለን አምልከን ቅዱስ መስለን ልብሳችንን አሳምረን ልባችንን አጥቁረን ለመውጣት እንችላለን። እዛ ልብስ አይደለም ልብ፣ እዛ የሚታየው ልብ ነው። ስለዚህ ልብ ስለሚታይ መመለስ ያስፈልጋል። እንደ ሕፃናት። ሕፃን ምንድን ነው? ሕፃን ትሁት ነው። በትህትና። ሕፃን ምንድን ነው? ሕፃን የፍቅር ልጅ ነው። አፍቃሪ ነው ሕፃን። ሁላችንም መፈቀር እንፈልጋለን፣ ነገር ግን ፍቅር መስጠት አንፈልግም። ሕፃን ግን ሁል ጊዜ ፍቅር ይሰጣል፣ ያቅፍሃል። ጭቃ በጭቃ ሆኖ የፈለገውን ነገር ሆኖ ይመጣና ጥምጥም ብሎ ያቅፋል። ስለዚህ እንደ ሕፃን ሁን። አሜን አሜን። እንደ ሕፃናት ካልሆናችሁ፣ ካልተመለሳችሁ፣ እንደ ሕፃን ካልሆናችሁ ማለት መመለስ፣ አጓጉል ካደግንበት እድገት ተመልሰን እንደገና ሕፃን ልንሆን ይገባል። ይኸውላችሁ ይሄንን በእውነት በእውነት እኔ ነኝ የምነግራችሁ በደንብ አድርጌ መንፈስ ቅዱስ ስለሚያናግረኝ፣ እንደ ሕፃን ካልሆናችሁ፣ ይኸው ጌታ ምስክር ነው። ስላገለገላችሁ፣ ገንዘብ ስለሰጣችሁ፣ የሆነ ነገር ስላደረጋችሁ፣ የሆነ ነገር ስለሆናችሁ መንግሥተ ሰማያት አትገቡም። Church ልትገቡ ትችላላችሁ። አትገቡም። መንግሥተ አይገባም። መንግሥተ ሰማያት እኔ ቦን አልገባም። አገልግዬ አገልግዬ የተጣልኩ እንዳልሆን የምጸልየው ጸሎት ይሄንን ነው። እንደ ሕፃን መሆን ያስፈልጋል። ምንድን ነው ሕፃን? ትሁት፣ አፍቃሪ፣ ቸር፣ ደግ፣ የዋህ፣ ተንኮል የሌለበት። ዛሬ በተቃራኒው ቤተ ክርስቲያን ውስጥ ተንኮለኞች ተንኮለኞች የገቡበት ቤተ ክርስቲያን ሆናለች። ቤተ ክርስቲያን የተንኮለኞች ማጠራቀሚያ ሆናለች። መንግሥተ ሰማያት አይገባም። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይመልሰን። አሜን። የሚመለስ ልብ እግዚአብሔር ይስጠን። መመለስ ያስፈልጋል። መመለስ እኔ የምነግራችሁ ዋና ነገር ነው። ዋና የዳንበት፣ ኢየሱስ የሞተበት ዋና። ስለዚህ መመለስ ያስፈልጋል። እግዚአብሔር አምላክ እንድንመለስ ይርዳን። አሜን። ሰይጣን ሌባ ስለሆነ፣ ሌባ ስለሆነ የሚሰርቀው ነገር ትህትናን ይሰርቃል፣ ፍቅርን ይሰርቃል፣ ቸርነትን ይሰርቃል፣ የዋህነትን ይሰርቃል። አንተ ምነው እስከ መቼ ድረስ የዋህ ሆነህ እንደዚህ መቀለጃ ትሆናለህ? ዞር በል በል እባክህ ማለት ይጀምራል። አንተ እስከ መቼ ድረስ ዝም እያልክ ገንዘቡ የት እንደሚገባ አታውቅም እያልክ ቤተ ክርስቲያን ትሰጣለህ? አቦ ዞር በል ይላል። አዎ ትላለህ። ሲጀመር ገንዘቡ አንተ አይደለም እንጂ እንኳን ገንዘቡ አንተም ያንተ አይደለም። ሁሉ የክርስቶስ ነው፣ እኛም የክርስቶስ ነን። አያችሁ እንዴት እንደሚያደናቁር። በጌታ በኢየሱስ ክርስቶስ ስም አሜን አሜን። ዛሬ የመመለስ ቀን ይሆንልን። አሜን። ለምን ነው የምንመለሰው? ሰርግ ደርሷል። ሰርግ፣ ሰርግ፣ ሰርግ ደርሷል። ሰርግ ደርሷል። ሙሽራው ሊመጣ ነው። መመለስ እቺ ከበደቻችሁ። አሜንም አታስብልም። ወንበር አታሰብርማ። ትበራለህ፣ ትሄዳለህ፣ ትሻገራለህ። ተሻግራችሁ አሜሪካ መጣችሁ። ወዴት ነው መሻገር የምትፈልጉት? እኔ እኮ ይገርመኛል። ሰው እኮ በቃ ማቆሚያ የለውም መሻገር። የትም አትሻገርም። ኢየሱስ ይመጣል፣ ትሄዳለህ ሀገር። በጌታ በኢየሱስ ስም እግዚአብሔር ይርዳን። አሜን። እስኪ አጨብጭቡ። እንዴ፣ ስልክ ቁጥራችሁን ካልነገርኳችሁ፣ ስማችሁን ከነአያታችሁ ካልነገርኳችሁ፣ እናንተ ነው ጥቂት ናችሁ። የእናንተን information ማግኘት በቀላሉ ይቻላል። በቀላሉ ትንሽ ናችሁ። ምን የብዙ ሺህ ሰው information እኮ። እግዚአብሔር አምላክ ከዚህ ያድነን። አሜን። እባካችሁ ጌታ ሊመጣ ነው። ኢየሱስ ሊመጣ ነው። ልንሄድ ነው። አገር አለን። ክብር ለኢየሱስ ይሁን። አገር አለን፣ ልንሄድ ነው። ስለዚህ ለዛ ምን መሆን አለብን? መዘጋጀት አለብን። እሺ፣ መመለስ። ሶስተኛ፣ የምንመለሰው አድራሻችንን ስናውቅ ነው። አድራሻችንን ስናውቅ፣ አድራሻችንን ስናውቅ። ይሄ ማቴዎስ ወንጌል ምዕራፍ 5:7 ላይ፣ አዎ፣ ምዕራፍ 7 ላይ ተገልጧል። ምዕራፍ 6 ላይ፣ ይቅርታ፣ ምዕራፍ 6 ላይ ተገልጧል። ግን ከማንበቤ በፊት ልንገራችሁ። ይኸው ስሙኝ በደንብ። በምድር ላይ ስንወለድ ስማችን በምድር መዝገብ ተመዝግቧል አልተመዘገበም? አሎ፣ መልሱልኝ። እና የልደት ካርድ አላችሁ የላችሁ? የልደት ሰርተፍኬት አላችሁ? በተወለዳችሁበት አካባቢ መዝገብ አለ። መዝገብ ላይ ተጽፏል ስማችሁ። አልጻፈም እንዴ? የኔም ተጽፏል። መዝገብ፣ መዝገብ በሉ እስኪ። በምን አለ? በምድር መዝገብ አለ። ጌታ ኢየሱስ ክርስቶስን የሕይወታችን አዳኝና መድኃኒት አድርገን ስንቀበል ደግሞ ስማችን